በወረዳው ውስጥ የልጓማና አካባቢዋ ነዋሪዎች በሀገራችን እየተመዘገበ ያለውን የለውጥ እንቅስቃሴ ተከትሎ አካባቢያቸውን በጋራ እያለሙ መሆኑን ያገኘነው መረጃ ያመላክታል። የከተማው ነዋሪዎች ለውጡን በመደገፍ ባደረጉት የጋራ ተሳትፎ የችግኝ ተከላ፣ የሰልፍ ድጋፍና የፓናል ውይይት አካሂደዋል። ነዋሪዎቹ በሰጡት አስተያየት በሀገራችን እየተመዘገበ ባለው የለውጥ እንቅስቃሴ ተደስተናል፣ በእኛም በኩል አካባቢያችንን ትኩረት ሰጥተን እያለማን ነው ብለዋል። ነዋሪዎቹ አክለው እንደተናገሩት በተደጋጋሚ በምናነሳቸው የእንልማ ጥያቄዎች መልስ ሊያገኙልን ይገባል ብለዋል።
01 ቀበሌ ሊቀመንበር ነኝ። ይሄ የዛሬው ሰልፋችን ሶስት አይነት አላማዎችን የያዘ ነው። አንዱ የመጀመሪያ ልማታዊ ጥያቄዎች አሉን፣ የወረዳ ጥያቄ ጭምር። ይህን ችግኝ እየተከል የምንጠይቃቸውን የወረዳ ጥያቄዎች የምናሳካበት አላማ ነው። ሁለተኛው የዶክተር አብይን የስራ አላማና ተግባር በመደገፍ ነው። ይኸውም የፍቅር፣ የሰላም፣ የመደመር አላማውን ይዞ የወጣ ነው። በሶስተኛ የኢንጂነር ስመኘው ሞት ማወገዣችን ነው። በተለይ የሚሰራ ሰው የሚገደል ከሆነ፣ የተማረ አካል የሚገደል ከሆነ ይሄ አላማውን የሳተ፣ አቅጣጫውን የሳተ በመሆኑና እነዚህን እያወገዝን አጥፊዎችም ለሕግ አግባብነት ቀርበው በሕግ አግባብነት ተጠይቀው ለሕዝቡ ይፋ የሚወጣበትን አልመንና አቅደን የወጣ ነው። ስለዚህ እኛ አሁን እንደ ከተማችንም እነዚህን እያወገዝን ከተማችን ላይ ያሉ የመልካም አስተዳደር ችግሮች፣ ከተማችን ላይ ያሉ የልማት ጥያቄዎች፣ ከተማችን ላይ አሉ የሚባሉ የተበሰቃቀለ አስተዳደራዊ ስራዎችን መልክ እንዲይዝ እንፈልጋለን። ይሄም ስንል በተለይ የወረዳ አመራር የወረዳ ጥያቄ የጠየቅንበት ዋናው አብይና ጉዳያችን ልጓማ በሶስት ወረዳዎች የተበትና የተቀመጠች ናት። በሶስት ወረዳዎች ስትበተን ለልማት ሰፊና ሰፊ ልማት መልማት እየቻል መስራት እየቻል የማንሰራቸው የማንሸገራቸው አሉ። ለምን አንዱ ወረዳ ወደ አንዱ፣ አንዱ ወረዳ ወደ አንዱ እያል አባትና ልጅ የተነጣጠለበት፣ ልጅና ወንድም፣ ወንድምና ወንድም የተነጣጠለበት፣ እህትና እህት የተነጣጠለበት፣ በወንዝ ተከፍለን የምንመራ በመሆኑ እኒህ አስተዳደራዊ መፍትሄ ቢሰጠን እያልን እየጠየቅን ስለሆነ አላማችን ለሶስት ነገሮች የወጣን ነው። ስለዚህ ችግኝ ተከላችን አሁን በዚሁ የጀመርን ለመሆኑና በዚሁ ቀጥለን ችግኙን የምንተክል መሆኑን በግልጽ የተጀመረ ለመሆኑ አበስራለሁ። አመሰግናለሁ።
በዛሬው ቀን ሐምሌ 24 ይህንን የሰልፍ ስነ ስርዓት ልናካሄድ የቻልንበት የልጓማ ከተማና አካባቢዋ ነዋሪዎች ሶስት አይነት መልክ በያዘ መልኩ ነው ሰልፉን ልናካሄድ የቻልነው። አንደኛ የሰልፉ ዓላማ የዶክተር አብይ አህመድ በሀገራችን ላይ በአጭር ጊዜ ያመጡትን ለውጥ በመደገፍ፣ ሁለተኛ ኢንጂነር ስመኘው በቀለ የተፈጸመባቸውን ግድያ በማውገዝ ነው። ሶስተኛ ልማትን በማልማት ነው። የልጓማ አካባቢ ከ1995 ዓመተ ምህረት ጀምሮ በሶስት ወረዳዎች ተበትነን የምንገኝ ግለሰቦች ስለሆን ይህንን የአካባቢያችንን ልማት በተስተበጣ ስጥርጥር በሆነ መስተዳደር ውስጥ ስላለች ልጓማ ከተማ በሶስት ወረዳዎች ተከፍላ ትገኛለች። በለጋምቦ፣ በለገሂዳ እና በከላላ ወረዳዎች ተከፍላ የምትገኝ ከተማ ነች። ይህንን ስብጥርጥር መስተዳድር ለልማታችን ትልቅ እንቅፋት የሆነው በስብጥርጥር መስተዳድር ስር በመውደቃችን ነው። ያም ማለት ከላላ ወረዳ እየኖር ለጌዳ ወረዳ እንመርጣለን። የፌዴራልም ሆነ የክልል ተወካይ የለንም። ወረዳ የምንኖረው እኛ ከላላ ወረዳ ውስጥ ነው። የምንመርጠው ምርጫ የምናካሄደው ግን ለጌዳ ወረዳ ውስጥ ነው። እንደማይሆን የፌዴራልና የክልል ተወካዮቻችን የለገሂዳና የለገሂዳ ልጆች ናቸው። ሁለቱም የፌዴራልም የክልልም ተወካዮቻችን ለዚህ አካባቢ ልማት ትልቅ እንቅፋት የሆነብን የጎጠኝነት ስሜት ስለሚያድርባቸው ለለገሂዳ ወረዳ ብቻ ስለሚያዳሉ ልማታችን ሲጓተት ቆይቷል። አንደኛ እኔ በዚህ ሰልፍ ላይ ላቀርብ የምፈልገው ነገር የአገር አቋራጭ መንገድ ከዓለም ሰቆጣ ጃማን አድርጎ በልጓማ ጋር በማርጢቆስ አድርጎ የሚሄድ አንድ ከፍተኛ ሀገር አቋራጭ highway መንገድ አለ። ያ highway መንገድ አፍሪካ ኢንጂነሪንግ በሚባል ተቋራጭ ከዚህ በፊት ተጀምሮ የተተወና እንደገና ታቹን በከላላ ወረዳ ዙሮ የሚሄድ አንድ መንገድ አለ። ይሄኛው አጭርና አቋራጭ ስለሆነ የሚያሳልጥ ከሆነ የመንግስትም infrastructure ወረዳውን ከወረዳ ቀበሌን ከቀበሌ ለማገናኘት ስለሆነ ይሄኛው መንገድ አማራጭ ነው፣ ለአዲስ አበባም ቅርብ ነው። ይሄኛው መንገድ እንዲሰራልን እንፈልጋለን። ሁለተኛ ከተማችን ውስጥ ከፍተኛ የልማት ችግር አለ። ልጓማ ከተማ ሰፊ ነው። 3 4 ቀበሌ መሆን የሚችል ነው። በአመራሮች ተጽዕኖ ዞንና በለገሂዳ አመራሮች ተጽዕኖ የልጓማ ከተማ ልማት ተጓቷል። የውስጥ ለውስጥ መንገድ ይፈልጋል። ልጓማ ከፍተኛ ማደግ የሚችል ከተማ ነው። የቦታው አቀማመጥ በጣም ስትራቴጂ የሆነ ነው። ብዙ ልማቶችን ማምጣት ይቻላል። ሁለተኛ ደግሞ በዚህ ላይ የ preparatory ትምህርት ቤት የለንም። 11 እና 12ኛ ክፍል እንዲከፈትልን እንፈልጋለን። የ preparatory ትምህርት ቤት የለንም። ከፍተኛ የህዝብ ጥያቄ አለ። አንድ ተቋም እንዲከፈትልን እንፈልጋለን ማለት ነው። እንደገና ከፊንጨፍቱ እስከ ከላላ ያለው የአስፋልት መንገድ ለየትኛው ተቋራጭ እንደተሰጠ እስካሁን ግልጽ የሆነ ነገር የለም። ከዓለም ከተማ ሰቆጣ የተሰጠ አስፋልት መንገድ አገር አቋራጭ አለ። ከአዲስ አበባ ተነስቶ ለሁለት ኮንትራክተር ተሰጥቷል። እስካሁን ሶስት ፕሮጀክት ነው አለ የሚባለው። ሁለቱ ኮንትራክተሮች ሰንሻይን እና ገምሹ ፕሮጀክት ናቸው የያዙት። ሁለቱ ኮንትራክተሮች የህዝብ ፍሰት ከፍተኛ ህዝብ ፍሰት ያለበት ከፊንጨፍቱ ወደ ከላላ ከዚህም ባህር ዳር መሄድ ሲቻል ስራው የተጀመረው ግን ከዓለም ከተማ ነው። የህዝብ ፍሰት ያለው በዚህ ነው። በረሃ ውስጥ ነው ስራው የተጀመረው። ይህንን መንግስት እንዴት ያየዋል የሚለውንም ማቅረብ እፈልጋለሁ ማለት ነው። በሶስተኛ ደረጃ በከተማችን ላይ ያለው የግብር አከፋፈል ፍትሃዊ አይደለም። በቃ ከፍተኛ ህዝብ ጫና ያለበት ከፍተኛ የግብር ጫና የሚመጣበት ልጓማ ከተማ ላይ ነው። ሌሎች ወረዳዎች ላይ እንደምናየውና እንደምንሰማው ተመጣጣኝ ስራ እየተሰራ እዚህ ከፍተኛ ግብር ይከፈላል፣ እዛ ሌላኛው ወረዳ ደግሞ ዝቅተኛ ግብር ይከፈላል። ይሄ ሊሆንበት የቻለውን መንገድ ምን እንደሆነ ይህንንም መንግስት እንዳውቅልን እንፈልጋለን።
የእንደመርና በጋራ እንልማ እንቅስቃሴ ፕሮግራም አስተባባሪ አቶ ሙሉጌታ ገብሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በሀገራችን እየመጡ ያሉ ለውጦችን አመስግነው በህብረተሰቡ እየተነሱ ያሉ የከተማዋ የእንልማ ጥያቄዎችን አንስተዋል።
አንደኛ፣ ከ1995 ዓ.ም ጀምሮ ያለው የአባሎ ልጓማ የወረዳ ጥያቄ እንዲመለስልን የጠየቅን ቢሆንም እስካሁን ምላሽ ስላልተሰጠን ምላሽ እንዲሰጠን። ሁለተኛ፣ ከልጓማ ጃማ የተቀየሰው መንገድ እንዲሰራና የህዝብ ለህዝብ ግንኙነት እንዲኖረን እንፈልጋለን። የፌዴራል ተወካዮች የፌዴራልና የክልል ተወካዮች ስለሌለን የወረዳችን ጥያቄ ተመልሶ የራሳችን ተወካይ መሰየም እንድንችል እንድንደረግ እንጠይቃለን። ከተማችን ለኢንቨስትመንት ምቹ ሁኔታ የመፍጠር ስራ እንዲሰራልን እንጠይቃለን። የከተማችን የውስጥ ለውስጥ መንገድ ውሃ መፋሰሻና መብራት ስለሌለው እንዲሰራልን እንጠይቃለን። የመሰናዶ ትምህርት ቤት በከተማችን ስለሌለ በሴቶች ሴት በመሆኑም የሴቶች ተማሪዎችና ወላጅ አልባ እንዲሁም ረዳት የሌላቸው ከትምህርት እያቋረጡ በባህር እየተሰደዱ ስለሆነ መሰናዶ ትምህርት ቤት እንዲሰራልን እንፈልጋለን። ከተማችን የምንፈልገው የእድገት ጎዳና እየሄደች ስላልሆነ ለጋምቦ፣ ለጌዳና ከላላ ወረዳዎች ድጋፍ ሊያደርጉልንና ጎጆ ሊያወጡን ይገባል።
የወረዳው ዋና አስተዳዳሪ አቶ አሊማም እየተመዘገበ ባለው የለውጥ እንቅስቃሴ ድጋፍ ፕሮግራም ላይ በመገኘት ባደረጉት ንግግር አሮጌውን አስተሳሰብ በመተውና በለውጡ እንቅስቃሴ ውስጥ የነቃ ተሳትፎ በማድረግ እየተመዘገበ የመጣው አበረታች ለውጥ ተሞክሮ እንዲቀጥል ትኩረት ተሰጥቶ እንደሚሰራ ተናግረዋል። ከ10,000 በላይ የልጓማና አካባቢዋ ነዋሪዎች በተካሄዱ የለውጥ እንቅስቃሴና የእንልማ ጥያቄዎች መልስ ይሰጠን የውይይት ፕሮግራም ላይ ተሳትፈዋል።
የተከበራችሁ የዚህ ታላቅ የድጋፍ ሰልፍ ታዳሚዎች፣ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በአጭር ጊዜ ላስመዘገቧቸው እኛን ቀርቶ የዓለምን ሕዝብ ላስደመሙ ተአምራዊ ለውጦች ምስጋና ለማቅረብ እና ለውጡን ከጎናቸው በመሆን ለመደገፍ በሚደረገው ሰልፍ ላይ መታደም መታደል ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥላቻ ወደ ፍቅር፣ ከመበተን ወደ መደመር፣ ከመራራቅ ወደ መቀራረብ፣ ከዘረኝነት ወደ አንድነት፣ ከማሰር ወደ መፍታት ተግባር በፍጥነትና በአጭር ጊዜ በመግባት አገራችን ኢትዮጵያ ላይ በእያንዳንዱ ኢትዮጵያዊና ትውልደ ኢትዮጵያዊ ልብ ውስጥ ሊገባ የሚችል የፍቅር ዘር ስለዘሩባት ምስጋና ይገባቸዋል። ስለሆነም የተዘራውን የፍቅርና የመደመር ዘር በአግባቡ ተንከባክበን ለፍሬ በማብቃትና ለመጠቀም ይቻል ዘንድ ራስን ከማረም ጀምሮ ከጎናቸው በመሆን ለውጡን ልንደግፋቸውና ልናስቀጥል ይገባል እያልኩኝ በዚህ ፕሮግራም ታዳሚዎችም ሆናችሁ መላው የልጓማና አካባቢዋ ሕዝቦች የዚህ ታላቅ የተቀደሰ ተግባር ተቋዳሽ ትሆኑ ዘንድ በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። በአጭር ጊዜ የመጣው ለውጥ ከጠቅላይ ሚኒስትር ዶክተር አብይ ጎን ሆኖ በማስቀጠል ፈንታ ከራስ ጥቅም በመነጨ ስሜት ለውጡን ለማደናቀፍና ለማስቀጠል በሚደረገው እንቅስቃሴ በተፈጠረ የህዝብ ማዕበል ውስጥ ተደብቀው በሚደረግ እንቅስቃሴና ህዝብን በማደናገርና በማተራመስ ዘመቻ ውስጥ የገቡ እኩይ ባለ ተግባሮች ጊዜው ለዚህ እድል የሚሰጥ ስላልሆነ ከተግባራቸው እንዲታረሙ ጥሪዬን ላስተላልፍ እወዳለሁ። ህብረተሰባችንም ቢሆን በመደመር ዘመን መበተንም መርጠው በራሳቸው ጥቅም ላይ ባንጠለጠለ ስሜታቸው ለሚጓዙ እኩይ ተግባር ባለቤቶች የደቂቃም ያክል ጊዜ ሊሰጣቸው አይገባም እላለሁ። የልጓማ መሬት አቀማመጧ፣ የአየር ንብረቷ፣ ሰርቶ መለወጥ የለመዱ ህዝቦቿ፣ ወደ ነፈሰበት የማይነፍሱትና ሚዛናዊ የሆኑ ወጣቶቿ፣ በአጠቃላይ ያሏት መልካም ጸጋዎችን ተጠቅመን አንቱ የተባለ አካባቢ ለመፍጠር ትልቁን ድርሻ የምትወስዱት እናንተና በተለይም ወጣቱ ስለሆነ ክንዳችሁ ልታጠነክሩ ይገባል እላለሁኝ። በልጓማ በኩል የሚነሱ ጥያቄዎችን በማዳመጥ በእኛ በኩል የሚፈቱትን ለማፍታትና በበላይ አካል ውሳኔ የሚሰጥባቸውን ደግሞ ውሳኔውን ተቀብሎ ተግባራዊ ለማድረግ ዝግጁ መሆናችንን ስገልጽላችሁ በታላቅ ደስታ ነው። የቀን ጅቦችን የማጥፋት ዘመቻው ተጠናክሮ የሚቀጥልና የህዝባችን በተለይም የወጣታችን ተግባር በመሆኑ እንደተጠበቀ ሆኖ ትንሽ የሰረቀ ወይም ብዙ የሰረቀ፣ ባለስልጣን የሆነ ወይም ያልሆነ ሳይሆን በአስተሳሰብ ከገባው ጀምሮ በየድርሻው በተሰጠን በይቅርታ መማር ያለበትም በይቅርታ፣ በምህረት መታለፍ ያለበትም በምህረት ወይም በህጋዊ እርምጃ መታረም ያለበትም በማረምና በማስተካከል ሊሆን ይገባል እላለሁ። በተለይም በወረዳችን ተጨባጭ ሁኔታ ከግዢ ስርዓታችን፣ በከተማና በገጠር መሬት አስተዳደራችን፣ የንግድ ስርዓታችን፣ የብድር አሰጣጥና አመላለስ ስርዓታችን እንዲሁም የአገልግሎት አሰጣጣችን የሚመነጭ ኪራይ ሰብሳቢነትን አምርረን ልንፈትሽ ይገባል እላለሁኝ። ይህንን መልእክት ከፊታችሁ ቁሜ በድፍረት ሳስተላልፍ እስካሁን ያለብንን ድክመት አሮጌው አስተሳሰብ ጋር ጥለን ጥንካሬያችንን በመደመርና ይቅር በመባባል አስተሳሰብ በማጠናከር ልናገለግላችሁ ቆርጠን የተነሳ መሆኑን በመተማመን ነው። በመጨረሻም ጊዜው የይቅርታ ነውና ይቅር ተባብለን፣ ጊዜው የመቀራረብ ነውና ተቀራርበን፣ ጊዜው የመደመር ነውና ተደምረን፣ ጊዜው የለውጥ ነውና ተለውጠን ወይም ለውጡን ደጋፊዎች ሆነን እነሆ ከተደመርን የቆየን ቢሆንም ዛሬ ባፋሎ በአደባባይ ወጥተን ስሜታችንን በይፋ ገልጸናል። ፍትህ ለኢንጂነር ስመኘው በቀለ፣ ድል ለልጓማና ለኢትዮጵያ ሕዝብ። አመሰግናለሁ።